ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ሐምሌ 20 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በየ15 ቀኑ ቅዳሜ የሚቀርበው የግጥም መድብል ፕሮግራማችንን አሰምተን የጠቅላላ ዝግጅታችን ፍጻሜ ይሆናል። በዛሬ ዝግጅታችን በሐማቱማ የቀረቡ ግጥሞችና የታሪክ ብረዛ በሚል ርዕስ የቀረበ ጽሑፍ እንዲሁም አቶ ታዬ ቦጋለ በጦቢያ ግጥምን በጃዝ ዝግጅት ላይ ዘመናት ያስቆጠረውን የኢትዮጵያ ታሪክና የሕዝቧን አንድነት አስመልክተው ያደረጉትን ንግግር እናሰማለን። በቅድሚያ ዜና። ከባህር ዳር የመፈንቅለ መንግስት ድራማ ጋር በተያያዘ አገዛዙ በርካታ ሰዎችን ማገቱ የሚታወቅ ሲሆን በቁጥጥር ስር ውለዋል ካላቸው 218 ሰዎች መካከል 103 ለቅቄያለሁ ብሏል። የታሰሩት ሰዎች ቁጥር ከ218 በእጅጉ እንደሚበልጥ ብዙዎች ይናገራሉ። ብርጋዴር ጀነራል ተፈራ ማሞና ኮሎኔል አለበል አማረ እስካሁን ጥፋት አድርሰዋል የሚል ምንም ማስረጃ ያልተገኘባቸው መሆኑን በምርመራ ቡድን ቢረጋገጥም አቃቤ ሕጉ ለምርመራ ተጨማሪ የ14 ቀን ጊዜ ያስፈልገኛል በማለት ጠይቆ ፍርድ ቤቱ የ10 ቀናት ጊዜ ሰጥቶ እስከዚያው ግለሰቦቹ በእስር ቤት እንዲቆዩ አዟል። ከተለያዩ ብሔረሰቦች የተውጣጡ ከ1 ሚሊዮን በላይ ነዋሪዎች የሚኖሩባት የሐዋሳ ከተማ በፌዴራል ክልል ስር እንድትተዳደር ተጠየቀ። የሐዋሳ ከተማ ነዋሪ ጥቅምና መብት ሊያስከብር የሚችል ገለልተኛ አካል ከከተማዋ ልዩ ልዩ የህብረተሰብ ክፍሎች በምርጫ ቦርድ አማካኝነት እንዲደራጅ ከነዋሪዎች የተውጣጣ አንድ ኮሚቴ ለምርጫ ቦርድ የአቤቱታ ደብዳቤ ያስገባ መሆኑ ታውቋል። 6 የአመራር አባላትን የያዘው ኮሚቴ ለምርጫ ቦርድና ለተለያዩ አገዛዙ ክፍሎች በላከው የአቤቱታ ደብዳቤ የሐዋሳ ከተማ ጉዳይ ለሲዳማ ዞን አመራርና ለደህዴን አመራር ብቻ ሳይተው የከተማው ነዋሪ የሚሳተፍበት ሁኔታ መፈጠር አለበት ብሏል። ደብዳቤው የሲዳማ ዞን አመራር ህገ መንግስቱን መሰረት አድርጎ ክልል የመሆን ጥያቄውን ሲያቀርብ የሌሎችን ሰዎች በህገ መንግስቱ የተሰጠ የመኖር መብት የሚገድቡ የወጣቶች እንቅስቃሴ ታይቷል ብሏል። ኮሚቴው በደብዳቤው ከሐምሌ 11 ጀምሮ በሲዳማ ዞን የታየውን ግድያ፣ የንብረት ውድመትና መፈናቀል በመጥቀስ ስጋት እንዳለበት ጠቅሶ የከተማዋን ዕጣ ፈንታ በሚወስነው ውሳኔ ውስጥ ከተለያዩ ብሔረሰቦች የተውጣጡ የከተማዋ ነዋሪዎች በገለልተኝነት እንዲሳተፉና የሀብት ክፍፍል ሊኖር የሚችል የመብት ጥያቄ ላይም የእነርሱን ተሳትፎ ባካተተ መልኩ እንዲወሰን ጠይቋል። ዲያስፖራ Trust Fund በሚል በውጭ ሀገር ከሚኖሩ ኢትዮጵያውያን እርዳታ ለማሰባሰብ ሲደረግ የነበረው እንቅስቃሴ ደካማ መሆኑን የፈንዱ ኃላፊዎች ተናገሩ። ኃላፊዎቹ እስካሁን በውጭ ከሚኖሩ ኢትዮጵያዊ መካከል እርዳታ የሰጠው ከ20 እስከ 30% እንደማይሆን ጠቅሰው አሁን ደግሞ ጭራሽ እየቀዘቀዘ መምጣቱን አምነዋል። ለእርዳታው መቀዝቀዝ በውጭና በውስጥ ያሉ ሚዲያዎች የተዛባ መረጃ በማስተላለፋቸው ነው የሚል ክስ ቢያቀርቡም ምክንያቱ ቀደም ሲል በሹሙ ባዶ ዲስኩር የተወናበደው ዜጋ ቅስቀሳው ተንኮልና መሰሪነት የተላበሰ መሆኑን በመረዳቱ ነው ተብሏል። ቅዳሜ ሐምሌ 20 ቀን በሊቢያ ዋና ከተማ በትሪፖሊ በተባበሩት መንግስታት ድርጅት በሚደገፈው የሊቢያ ጊዜያዊ መንግስት ጦርና በጀነራል ከሊፋ ሀፍታር የሚመራው ራሱን የሊቢያ ብሔራዊ ጦር ብሎ በሰየመው ኃይል መካከል ጦርነት የተከሰተ መሆኑ ተነግሯል። የሊቢያ ብሔራዊ ጦር የትሪፖሊን ከተማ ለመቆጣጠር ጥቃት የጀመረው ባለፈው ሚያዝያ ወር ውስጥ ሲሆን ከዋናዋ ከተማ ዙሪያ ያሉትን አብዛኛዎቹን ቦታዎች መቆጣጠሩን ሁኔታውን የሚከታተሉ ክፍሎች ለዜና ምንጮች ገልጸዋል።
አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? ምን አለ እንደ ብዕር ሁሉን አሳቲ፣ የደግ ወጋሽ የክፉ ወቃቲ። ምን አለ እንደ ብዕር ኃይለኛ ጦረኛ፣ ለወደደው ፈዋሽ ለጠላው መርዘኛ። እሃብ ድንቁርና በሽታ እንዲጠፋ ብዕር ነው ሕይወቱ የመኖሩ ተስፋ። ልብ አንጎልን ቀዶ ሕይወትን የሚያድን የብዕር ውጤት ነው የሰው ልጆች መድን። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ጽፎ ዶሴ የቀበረው ታሪክና ጊዜ እስቲ መዝምረው። ለጦርነት ማዕት አጋልጦ የሚሰጠው የጥቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው፣ ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? መድኃኒት ማይጠፋ ለግልጽ ጉዳቱ ይበልጣ ጠቃ እንጂ በስውር መውጋቱ። ያለምንም ሕዝቦች የሚያጠያይቀው የፍቅርን ጥላቻ አብሳሪው ብዕር ነው። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም፣ የዓለማት ሲያጠፋ ይኖራል ዘላለም።
ለብሔረተኞች ወያኔ ተንኮለኛ መርዝ ረጨ ብሔረተኛ፣ ጅሉ ሁሉ ተመረዘ ብሔሬ እያለ ፈዘዘ፣ በየብሔሩም ተደራጀ በወያኔ መርዝ ነሆለለ። ወያኔ ተንኮለኛ መርዝ ረጨ ክልል ተብዬ ሰው ሁሉ አበደ ክልሌ ወይ ሞት እያለ። የወያኔ መርዝ ግቡን መታ ብሔሬ አስብሎ ጦቢያን አስረሳ ሰውን አጥብቦ እያብላላ። ይቅርብኝ መማሩ። መማር ከሆነማ አንጎል ደፍኖ መኖር፣ ማወቅ ከሆነማ ሕሊና ቢስ መሆን፣ መንቃት ከሆነማ ዓይን ገልጦ መኝታ፣ መብሰል ከሆነማ የደደቦች ታርጋ፣ መማር ከሆነማ ሀገር ወገን ሽጦ ሰብዕናን መቅሰፍ ማንነትን ክዶ፣ ማወቅ ከሆነማ እነንቶኔን መሆን ለጠባቦች መንጋ በሎሌነት አድሮ በወገን መጨከን በሀገር መጨከን፣ ይቅርብኝ ልደንቆር ይቀር ባልማረው ተማረ የተባለው ሰው መሆን ካቃተው።
በቅድሚያ በእናንተ በምታምሩ ኢትዮጵያውያን ፊት እንድቆም ያደረገኝ እግዚአብሔር ይመስገን። በመቀጠል ኢትዮጵያ ሀገራችን ለዘመናት ውላጅ፣ ፍናጅ፣ ቅናጅ፣ አመለጥ፣ አሰለጥ፣ ማንቤቴ፣ ደረባ ቤቴ፣ ደረሰ ቤቴ፣ ሸማት፣ ምንዝላት፣ እንዝላት፣ እንጅላት፣ ቅማንት፣ ቅምቅማያት፣ ቅድማያት፣ አያት፣ አባት፣ ልጅ እያለ ከሽበት ወደ ኩተት ሲወርድ ሲወራረድ፣ ሲዋረድ አይባልም፣ ታሪካችን አይዋረድም። አባቶቻችን ምግብ እየበሉ በጠጅ ያወራርዱታል እንጂ አያዋርዱትምና ሲወርድ ሲወራረድ ሲያልፍ ሲተላለፍ የመጣ የታላቅ ጸጋ ሀገር ናት። ወገኖቼ፣ አባቶቻችን ዳዋ ጥሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው፣ ከአንድ ማዕድ ጽዋ ኮዳ ውሃ ተቃምሰው፣ ጥርኝ ቆሎ ተጎራርሰው፣ አጥንታቸው በየድንበሩ ዙሪያ በየፈፋው ተከስክሶ ደማቸው ፈሶ ለአፍሪካ ብቻ ሳይሆን ለጥቁሮች ሕዝብ ክብርና ኩራት የሆነች ታላቅ ሀገር አስረከቡን። እኔ ከአባቴ ከቦጋለ አረጋ ገመቹ ለታና ከእናቴ ከደሱ ኦዳ ፈልጌ አልተወለድኩም። መጀመሪያ ወደዚህ ምድር ስመጣ ሰው ሰው አድርጎ እግዚአብሔር ስለወደደኝ በታላቅ ምድር፣ አንዳንዶች በሚንቋት ግን በከበረች ኢትዮጵያ ውስጥ ተፈጠርኩ። አንድ አባባል አለኝ። ያልተማሩ ምሁራን ያቆዩአትን ሀገር የተማሩ ማይማን አያፈርሷት። እኔ ከአዲስ አበባ 600 ኪሎ ሜትር ርቀት ላይ በነጌሌ ቦረና ከተማ ስወለድ ሳድግ በአጋጣሚ ጀነራል መርዕድ ንጉሴ የአባቴ አለቃ ነበሩና ከወለጋ ተነስቶ ሄዶ ከእናቴ ጋር ቦረና ተገናኝቶ ከመገርሳ ከታላቃችን ጀምሮ እስከ ትንሹ ከድር ወለደንና ስናድግ መገርሳ፣ ወየሳ፣ ዲሳሳ፣ ገቢሳ፣ ጫጭሳ፣ ቀበኔሳ፣ ሶሬሳ፣ አራርሳ፣ ቂጤሳ፣ ሚልኬሳ እና አኔሳ፣ ኪሮስ፣ ሀጎስ፣ ትራሃስ፣ ሀዳስ፣ ስላስ፣ ገብረ ሊባኖስ፣ ገብረ ታቴዎስ፣ እኔስ፣ ዳምጤ፣ ነውጤ፣ አዝብጤ፣ እርገጤ፣ ደፍጤ፣ ሸንቁጤና ላጤ፣ ጠንክር፣ ዘብር፣ ደንድር፣ ወጥር፣ ሽኩር፣ መንሱርና ቦንገር ተብለን ተከፋፍለን አላደግንም። አንድ ሆነን። አንድ ሆነን አበባ መልክ ይዘን ያደግነው። መቼም ማይም ደፋር ነውና ብዙ ምሁራን ባሉባት ሀገር ተነስቼ ልናገር። ታውቃላችሁ፣ ኢትዮጵያ የምትባለውን ሀገር አንዳንዶች ሊያንኳስሷት ሞክረው ተዋርደው ተንኳኩተውና ተንኮታኩተው ስም አጠራራቸው ጠፍቶ ተዋርደው እየወደቀች፣ እሷ ግን በየጊዜው ከፍ እያለች በልጆቿ እየደመቀች በምትሄድ በዚች ሀገር ውስጥ ስንፈጠር በጣም የሚገርማችሁ በዝንጀሮም ብንሄድ ቅድመ ታሪክ ኢትዮጵያ አንደኛ ናት። ከሉሲ በ1 ሚሊዮን ዓመት ዕድሜ የሚበልጥ አጽም በአሜሪካዊው ተመራማሪ ፕሮፌሰር ፒን ዋይት፣ በጃፓናዊ ተመራማሪ ዶክተር ጄኒስ ዋና በኢትዮጵያዊ ተመራማሪ ዶክተር ብርሃኔ አስፋው ምስክር አስመስክራ በመካከለኛው አዋሽ አራሚስ ወንዝ አካባቢ ሉሲ ከተገኘችበት በ10 ኪሎ ሜትር ርቀት ላይ ራሚት በአፋርኛ የሁሉ ነገር ምንጭ መነሻ የሚባል ቅድመ ታሪክ ያላት ሀገር ናት። ጎበዝ፣ ታሪኬ በሚሊዮን ዓመት የሚቆጠር ነው ብለን ነው በዓለም መድረክ ላይ የምንከራከረው ወይስ የ100 ዓመት ቀንጨራ ታሪክ አለኝ ብሎ በቀንጨራ ጭንቅላት መከራከር? ኮራ ቀብረር ጀነን ብዬ ቅድመ ታሪክ ኢትዮጵያ አንደኛ ሀገር ናት። ታሪክ መቼ እንደተጀመረ ታውቃላችሁ? ኩኒፎርም የሚባለው ስዕላዊ አጻፍ ዘዴ የዛሬ 6000 ዓመት ሲጀመር ኢትዮጵያዊ አባቶቻችን በአራቱም ማዕዘን ጤፍ፣ ዳጉሳ፣ ኑግና እንሰት ተክለው ነበር። እኔ በጣም ይቅርታ አድርጉልኝና ኢትዮጵያን ብዙ ሰዎች የኢትዮጵያን ሕዝብ ሲተቹ ያሳዝኑኛል። የኢትዮጵያ ሕዝብ የት ጋር እንዳለ ታውቃላችሁ? ሻሸመኔ ሰው ዘቅዝቆ የገደለው ሳይሆን ቢሾፍቱ ማክስ 8 አውሮፕላን ሲወድቅ ያለቀሱት እነሱ ናቸው። ኢትዮጵያውያን በየቦታው ያለው 85 እጅ የሚሆነው አርሶ አደር ታውቃላችሁ ጎበዝ፣ የ6000 ዓመት ታሪክ ያለን ብቻ አይደለንም። በመጽሐፌ ላይ አስቀምጨዋለሁ። ቁጥር የተጀመረው ኢትዮጵያ ውስጥ ነው። ዜሮ ቁጥርን ተመልከቱት እስቲ። ዜሮ የሚባለው ቁጥር በግዕዝ 4 ቁጥር ከሚለው ውስጥ ነው አይደል ያለው? እኛ ዜሮን ከነሱ ኮርጀን አሸንክታብ ጨመርንበት ወይስ ከላይ ያለውን ጌጥ አንስተው ባዶዋን ዜሮ ያዟት? አንድ ቁጥር 10 ቁጥር የግዕዝ ቁጥር ውስጥ ነው ያለው። 7 ቁጥር 7 ቁጥር ውስጥ አለ። 6 ቁጥር በግዕዙ 6 ቁጥር ውስጥ አለ። የሚገርም የገዳ ስርዓት የምንደምቅበት። እኔ አዝናለሁ።
የዓለም ዲሞክራሲ ተሞክሮ ተብሎ እኔ ያደግኩበት የገዳ ስርዓት ሲቀርብ የቦረና የገዳ ስርዓት ልበለው እንጂ የኢትዮጵያ የገዳ ስርዓት ነው። ታሪክ ብጣሽ አይደለም። በየሰፈራችን ቆነጽለው ሁልጊዜ ምላት አባባል አለች። አይታችኋል። እነዚህ የኛ ሀገር ፖለቲከኞች በቅርብ ቀን አዳራሽ ተዘግቶ አሉ ከሚባሉ ፖለቲከኞች ጋር 50 ሆነን ስንፋጭ ነበር። ፊት ለፊት ሚዲያ እንዳይገባ ተደርጎ ስማቸውን መጥቀስ አልፈልግም። ታዋቂ የኦሮሞ፣ ታዋቂ የአማራ፣ አዝናለሁ። ሰው በአስተሳሰብ መመዘን ትቶ የኦሮሞ፣ የአማራ፣ የጉራጌ እያልን 88 ብፌ ነው እንጂ እንዴት ሰው በብሔረሰብ ይከፈላል? ባለቤቴ ጉራጌ ናት። ምን የመሳሰሉ ድንቅ የቃቄ ውርዶትና ሎኮ የሚባሉ ሁለት ሴቶች ወልዳልናለች። ጎበዝ፣ እነዚህ ፖለቲከኞችን ስታዩዋቸው ብዙ ጊዜ ምን ብዬ እንደምገልጽ ታውቃላችሁ? እንደ ባጃጅ ሆነው ይታዩኛል። ባጃጅ ጥቅስ ታበዛለች። ደሞ ለሰው ምቀኛ፣ ሸረኛ ምናምን። ሀመርና ኢንፊኒቲ መኪና ግን ጥቅስ የላቸውም። የኢትዮጵያ ሕዝብ እንደዚህ ነው። አሁን ያስቸገሩን እኮ ባጃጆች ናቸው። ባጃጅ አስተሳሰብ ያላቸው፣ ይቅርታ አድርጉልኝና 85 እጅ አርሶ አደር ይዘን፣ እጅግ በጣም የሚያሳዝን 10 ሚሊዮን የሚራብ ህዝብ ይዘን፣ በሀገሩ ስደተኛ አንደኛ ሆነን ያስቁኛል። ሶሪያን ተመልከቱ፣ ሊቢያን ተመልከቱ ይሉኛል። ለምን ኢትዮጵያን አታዩም? አንደኛ እኮ ናት በስደት። በእነዚህ ሰዎች ምክንያት ሁለት ዜግነት ያላቸው ሰዎች ሲጫወቱብን አዝናለሁ። ምን አለበት እድል ኖሯችሁ እዚህ ጋር መጥታችሁ ባያችሁ ይሄን የኢትዮጵያ ህዝብ አበባ መልክ ያለውን ኦሮሞን በዚህ ጋር፣ አማራን በዚህ ጋር፣ ደቡብን በዛ ጋር፣ ጉራጌን በዚህ ጋር ክፈሉ ብላችሁ አንድ የሚችል ሰው አለ? መልካችን አበባ መልክ ነው። እንዴት እንደምናምር፣ እንዴት ደስ እንደምንል፣ ይሄን የመሰለ ታሪካችን ለምን ይጥሉታል? እኔ ብዙ መናገር ብችልም አጭር ነገር ብቻ ብዬ ልጨርስ። አድዋን ታስታውሳላችሁ? አዎ፣ አድዋ ወዳጆቻችን አንደኛ ክፍል ከመመስረቱ ከአመታት በፊት 1896 ነው በአውሮፓ አቆጣጠር አድዋ የተደረገው። በጣም የሚገርማችሁ የአበሻ ቀጠሮ ሲባል እናደዳለሁ። እምዬ ምኒልክ የሀገሬ ሰው ጥቅምት እኩሌታ ላይ ወረኢሉ ከተህ እንዳገኝህ አሉና ጥቅምት እኩሌታ ላይ 100,000 ኢትዮጵያዊ አንድ ላይ ወረኢሉ ተገናኘ። የአበሻ ቀጠሮ የምትለው በአንተ ልክ መዝነህ ነው ወይስ በአበሻ ልክ መዝነህ? ተመመ ሄደ። የሚገርሙ ታላቅ ሰው አፍሪካን ቅኝ ገዢዎች በተቀራመቱበት ታላቅ ወቅት አባት ሆነሃለሁ፣ ልጅ ትሆነኛለህ፣ ሰራዊቴ ጠንካራ ነው፣ ወገንን አትጉዳ፣ እባክህ እጅ ስጠኝና ጠላት ላይ አብረን እንዝመት ብለው ስድስት ቦታ ብቻ ተዋግተው ትልቅ አገር የገነቡ ሐውልት ሊቆምላቸው የሚገባ ብቸኛ ሰው እምዬ ምኒልክ ነው። ለምን እውነት አንናገርም? እዚያ አጠገቤ የታሪክ ምሁራን አላችሁ። አኖሌ የሚባል ቦታ ላይ ጡት ተቆረጠ የሚል ትርክት በጣም የማዝነው እንዴት ሰው አልሆነም እንጂ አልተደረገም እንጂ በኢትዮጵያ ውስጥ ጡት መቁረጥ የለም እንጂ እንዴት መዓት ህዝብ በተራበበት ሀገር ጡት በ20 ሚሊዮን ብር ሐውልት ይቆምለታል? ጎበዝ፣ ለዘመናት አብረን የኖርንበት ፍቅር፣ አንድ የፍቅር ሐውልት ኢትዮጵያ ውስጥ አይታችኋል? ወንድም ወንድሙን የገደለበትን ሐውልት በየቦታው ቆመዋል። መዓት ድንጋይ አለ፣ በድንጋይ ላይ ድንጋይ ያቆማሉ። እንዴት ሰው ዋሽቶ ያስታርቃል እንጂ እንዴት ሰው ዋሽቶ ያጣላል? ጎበዝ፣ አኖሌ ብትሄዱ በአካል ሄጃለሁ። የአኖሌን ሰዎች ብትጠይቋቸው አንድም ቀን አማራና ኦሮሞ አኖሌ ላይ ተጋጭተው አያውቁም። ማነህ እንትና እንደኔ መናገር አትችልም። ማነህ እንትና እንደኔ መናገር አትችልም። የኔ ልጅ ሎኮ ችግር ቢመጣ እዚሁ ሀገር ላይ ነው። ትንሿ ልጄ የ3 ዓመት ልጄ ሎኮ ችግር ቢመጣ እዚህ ነው የምትሆነው። ያንተ ልጆች ውጪ ናቸው። ኮሽ ቢል አሜሪካ ኤምባሲ ነው የምትገባው። ተወን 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 ተወን። እንዳላሰለቻችሁ እንጂ ጎበዝ፣ አድዋ ላይ ዘመትን። እሱ ጋር ነበር ያቆምኩት። እንግዲያው ከመጣችሁ 100,000 ሰራዊት ዘምቶ 20,000 ሰራዊት ተሰውቶ ጣሊያን 7,000 ሲማረክ አንድ በእኛ በኩል ሳይማረክ ቀረና ከተሸነፉ በኋላ በ1896 ጣሊያን ተገዳ አፍንጫዋን ተይዛ የውጫሌን ውል ሰረዘች። በ1896 በዛው ዓመት አፍንጫዋን ተይዛ የአዲስ አበባን ስምምነት ፈረመች። በዛው ዓመት በ1896፣ በአውሮፓ አቆጣጠር ነው የማወራው፣ የኢትዮጵያ ታሪክ በዛ ስለተጻፈ፣ ተንደርድራ መጥታ ኤምባሲዋን ከፈተች። ጣሊያን ውስጥ ሰላማዊ ሰልፍ ተደረገ። በሮም፣ በኔፕልስ፣ በአማልፊ፣ በፓሌርሞ ከተሞቻቸው የምኒልክን ፎቶግራፍ እና የጣይቱን ፎቶግራፍ ከፍ አድርገው "Bravo ምኒልክ፣ bravo ጣይቱ፣ via dalla Africa፣ bravo ምኒልክ፣ bravo ጣይቱ፣ አፍሪካን ለቃችሁ ውጡ" አሉ። ታዲያ ጎበዝ፣ ጣሊያን ያከበራቸውን ምኒልክና ጣሊያን ያከበራቸውን ጣይቱን እኔ አንድ ጭንጋፍ እንዴት አድርጌ ዝቅ ላደርጋቸው እችላለሁ? ሰፈር ለሰፈር እየዞረ ሊጥ የሚደፋ፣ ኮሽ ሲል ማምዬ ድረሽ የሚል ጀግናው ምኒልክን ለመናገር ቅንጣት ሞራል የለውም። የአውሮፓ ጋዜጦች በፊት ለፊት ገጾቻቸው 50 ጋዜጦችና የተለያዩ ጆርናሎች መጽሐፍትም ጭምር። ከዛ ምን አሉ መሰላችሁ? አንዳንዶቻችን ጥቁር አይደለንም ስንል እናደዳለሁ። ጥቁረት ውበት ነው። ጥቁረት ትልቅ ነገር ነው። We define beauty in our own terms ነው የሚባለው። በጣም ገረማቸውና ነጮቹ ጥቁር አሸንፎ ስለማያውቅ ምን አሉ? "These people Ethiopians are not black, rather they are baked by the African sun into darkness." አያችሁ፣ እነዚህ ሰዎች ጥቁሮች አይደሉም፣ የአፍሪካ ፀሐይ ነው ያጠቆራቸው። እንደውም አፍንጫቸው ቀና ቀና ያለ ነው ሲባል ከጥቁረታችን ይልቅ። ከዛ በኋላ በ1900 በአራተኛው ዓመት የፓን አፍሪካኒዝም አባት የሆነው ዶክተር ዊሊያም ኢቡጋ ዱቦይ፣ ማርከስ ጋርቪ እና አደራጁ ሲልቨስተር ዊሊያምስ የፓን አፍሪካኒዝም እንቅስቃሴ መሰረቱ። ዛሬ አዲስ አበባ ኬኛ የኛ ምንላት አዲስ አበባ ጎበዝ አራተኛዋ የዲፕሎማቲክ መናኸሪያ የሆነችው በእምዬ ምኒልክ፣ በእቴጌ ጣይቱና በ100,000 ጀግኖች መስዋዕትነት ነው። ባህር ዛፍ ባይኖር ኖሮ እኮ አዳዲስ ቴክኖሎጂዎችን ባያመጡ ቢሾፍቱ አካባቢ እንዳለች አንድ ገጠር ነበር የምትሆነው አዲስ አበባ። ስለዚህ እባካችሁ ዋጋ እንስጥ። በ1923 League of Nations ውስጥ ብቻዋን የገባች ሀገር ኢትዮጵያ ናት። በ1945 ከተባበሩት መንግስታት ድርጅት መስራች 50 ሀገሮች መካከል አንዷ ኢትዮጵያ ናት። በ1955 የገለልተኛ ሀገሮች እንቅስቃሴ ሲደረግ ኢትዮጵያ ናት። 1963 የአፍሪካ ህብረት የአፍሪካ አንድነት ድርጅት የወቅቱ ሲመሰረት ኢትዮጵያ የሆነችው በአድዋ የተነሳ ነው። አጼ ምኒልክ የሰሯቸውን ስራዎች ማዕት መዘርዘር ይቻላል። ቴዎድሮስ 20 ድንቅ ነገሮችን አድርገዋል። 20 ድንቅ ነገሮችን ቤተ መጻሕፍት መስራታቸውን ታውቃላችሁ። የባህር ኃይል በጣና ሐይቅ ላይ ለማቋቋም አስበው እንደነበሩ ታውቃላችሁ። አጼ ቴዎድሮስ ጠዋት ተነስተው፣ እኔ እኮ ከሜዳ ላይ አይደለም የገነጠልኩት፣ ነጮች ከጻፉት መጽሐፍ ላይ ነው የወሰድኩት። መቼም ነጭ አምላኪ ስለሆንን እርስ በርስ ስለተጣላን ይሄ የነፍጠኛ ደም አለበት እንዴ ይጠራጠራሉ እንዴ? የአብዲሳ አጋ የነፍጠኛ ደም አለብኝ። የባልቻ ሳፎ የነፍጠኛ ደም አለብኝ። የጎበና ዳጬ እንዴ ጥርጥር አለው እንዴ? ድብን ያልኩ ነፍጠኛ ነኝ። ኢልመ ደሶዳ ድብን ያልኩ ነፍጠኛ። የተወለድኩበት ማህበረሰብ nu warra nagee እኛ የሰላም አምባሳደሮች ነን ይላል። Bobbaan nagaya, bobbofannee galchumi nagaa, ፎራ ጎሴ ነጋ, ጎስቦረን ሰቦፊ ጉና ነጋ, ቶላ ሰግለ ነጋ, ዋናምቱ ኑራጦዊ እጆሌ ኑ ጨልቺሲ, ነመ ጉዳሌ ኑ ቡልቺ, ኤላ ኑ ቡርቂ, መዳ ኑ ቡርቂሲሲ, ኤላ ኑ ገቢሲ እያለ ነው ያሳደገኝ። በፍቅር ነው ያደግኩት። በጥላቻ አላደግኩም። በጥላቻ የጎበጠ እናትና አባት ተገላብጠው ያላሳደጉት የቀጨጨ ማንነት ውጭ ሀገር ሆኖ ብቸኝነት ሲያስቸግረው ኢትዮጵያውያንን እዛ ጋር ሆኖ በ keyboard የሚያጣላ ስብዕና ፈጽሞ ሊኖረን አይገባም። የመጨረሻ ሁለት ነገሮች፣ የህግ ምሁር እኔ የማውቀው የህግ ምርምር ስርዓት ሰርቶ ሲያመጣ ነው። እኔ የምናገረውን ቋንቋ ማን አስተማረኝ? ጉራጌ፣ አማራ፣ ትግራይ፣ የተለያዩ ሰዎች የነዚህ ሁሉ ድምር ውጤት አይደለሁም እንዴ? ምን አለበት የህግ ምርምር ምሁሩ የህግ ምርምር ስርዓት ቢያወጣ? የማህበራዊ ሳይንስ ተመራቂው ማህበራዊ ምስቅልቅል ያመጣል። ሕክምና የተመረቀው ሰው ደም ከማቆም ይልቅ አጣና ያቀብላል። እኔ ምን አይነት ሀገር ውስጥ እንዳለን አንዳንዴ ግራ ይገባኛል። መማር መደንቆር ነው። ለዚህ እኮ ነው ያልተማሩ ምሁራን ያቆዩዋትን ሀገር የተማሩ ማይማን ሊያፈርሷት ነው ያልኩት። በመጨረሻ በአፄ ዮሐንስ ንግግር ልዝጋ። እንዲህ አሉ። በአማርኛ ነበር ጥሪ ያደረጉት ጠላት ኢትዮጵያን በወረረበት ጊዜ። የሀገሬ ኢትዮጵያ ልጅ ሆይ ልብ አድርገህ ተመልከት። ኢትዮጵያ የተባለችው ሀገር አንደኛ እናት ናት፣ ሁለተኛ ሚስት ናት፣ ሶስተኛ ልጅህ ናት፣ አራተኛ መቃብር ናት። እንግዲህ የእናት ፍቅር፣ የሚስት ደግነት፣ የልጅ ደስታ፣ የመቃብር ታቃፊነትና የዘውድ ክብር ምን ያህል እንደሆነ አውቀህ ተከተለኝ አሉና 80,000 ህዝብ አስነስተው የጉንዲትና የጉራን ድል ተጎናጸፉ። እኛ የሚያኮራ ታሪክ ነበረን። አዝናለሁ፣ አቀጨጭ ነው። አንድ ነገር ግን በእርግጠኝነት ነግራቸዋለሁ። እንደ አቅሚቲ ቤተክርስቲያንም ተማርኩ፣ ዲቁና ታድያለሁ፣ እድለኛ ነኝ። ኢትዮጵያን ሊያፈርሷት ያሰቡ ሰዎች ተዋርደው ተንኮታኩተው እመቀመቃት እንጦርጦስ ወልደው እንቶ ፈንቶ አርቲ ቡርቲ ዝም ብሎ እዚህ ግድም መደዳ ወና ባዶ ግልብነት ይዘው ኢትዮጵያ ግን የጥቁሮች ክብርና ኩራት ናትና ሰንደቅ ዓላማዋን እዚህ ጋር ዝቅ ብታደርጉ 12 ሀገሮች ከፍ ያደርጓታል። ጃማይካዎች ይደምቁባታል። አረንጓዴ ቢጫና ቀይ ሰንደቅ ዓላማ እንዴት ደስ ይላል! መደብ እኮ ይቀያየራል። መደብ ሞአ አንበሳ ላይ የሚያርፍ ነው። ማንም ያውቃል እኮ መደቡ ቋሚ ነው። አረንጓዴ ቢጫና ቀይ ቋሚ ነው። ሞአ አንበሳ መጣ ዘእምነገደ ይሁዳ። ከዛ ቀጥሎ በደርግ ጊዜ የደርግ አርማ መጣ። ከዛ በኋላ ደግሞ ይሄ ደስ የሚለው ምግባችን ጠዋት ጠዋት ቁርስ ላይ የምንበላው መጣ። አሁን መጨረሻ ላይ ደግሞ ምን ሆኖ ይወጣል መሰላችሁ? አይታችሁ እንደሆነ አረንጓዴ ቢጫ ቀይ ዶክተር አብይ እንደመጡ የመጀመሪያው 6 ወር ላይ አቤት አቤት ያኔ የነበረ ነገርና ባጭሩ የመጀመሪያ 6 ወር ላይ ደመቅ ብላ ከፍ ብላ ላያችኋትም ከሁሉም ሰንደቅ ዓላማዎች በቃ ወደድንም ጠላንም ሰማይም ላይ ስላለች ማጥፋት አይቻልም። ደህና ሁኑ።
ከራስ ጋር ጨዋታ። መሬቱ በዓይናችን እየተበሳሳ ቀና ማለት ፈርተን ለሕይወት ስንሳሳ ንብረት መሬት ጭምር ከመብትም ባሻገር በገሃድ ተነጥቆ ሰብዕናችን ሳይቀር ጠመንጃ ደግነው ሳይቆርጡ ሰልበውን ሲቀጥፉ አብረን ዋሽተን ሐቅን መግደል ለምደን እንዳንሞት ተዋርደን በውርደት ግን ሞተን አለና በማለት ሳንኖር እንዋለን። ባለ ታሪክ ሆነን ከጥንት የሰለጠን ባለ አኩሪ ነጻነት ጀግና ሕዝብም ሳለን ቱርክና ጣሊያኑን ወራሪ አሳፍረን ለአሜሪካ መስኮብ አልበገር ብለን ለጥቁሮች አራያ ማርከሻ ነጨነን በጽናት በአንድነት በአንድ ሀገር ቆይተን ዛሬ በማለቂያው በሽታ ተጠናውቶን ለፈረንጅ ለጣዖት መስገዱ ጀምሮን ከተቀበረበት እግርታችን ወጥቶ ሎንዶን ዋሽንግተን ባዕድ ሀገር ገብቶ ስሩ የደረቀ ያበቃ ዛፍ ሆነን ፈረንጅ ሲያሾፍብን ሲረግጠንም ችለን እንዳንሞት ተዋርደን በውርደት ግን ሞተን አለና በማለት ስንዋሽ ጊዜ ያለፈን። ሕይወቴ ለአገሬ ማለት የጅል ሆኖ የአገር ቋንቋ ሳይሆን የባህር ተወዶ አንድነቱ ሳይሆን ልዩነቱ ገኖ ጀግና ለመቃብር ክህደት ለዘውድ ሆኖ ራስ ቀና ቀርቶ አንገት ደፋ ደርቶ የወገን ሬሳን ጠቅጥቆ መራመድ ከእውቀት ተፈርጆ መጠቆም ማጋለጥ አጓጉል አባዜ በራስ ሳይቀር መጥቶ ሀገር እሪ ስትል ጆሮን የደፈነ ብልህ ሰው ተብሎ እንዳንሞት ተዋርደን በውርደት ግን አልቀን አለና እያልን በመኖር ላይ ቀለን። የታሪክ ትዝታ የቀላ ሽብር ቅርስ የጀግና ምሳሌ የፈሪ ልፍስፍስ በውርደት መበርከት የህላዌ ገላጭ ተጎንብሶ ደንፊ በውር አይኑ አፍጣጭ ዘመነ ግርምቢጥ አንድነት ግንጠላ በሬሳ ላይ ዘፈን የገዳይ ቅስና ስንት ደም ፈሰሰ፣ ስንት ሰው አለቀ፣ ቆሞ መሄድ ቀርቶ ስንቱ ተንፏቀቀ። እንዳይሞት ተዋርዶ በውርደት ግን ሞቶ አለና ይለናል መኖር ራሱ ጠፍቶ። ሰው መሆን ሰልችቶኝ ሕይወቴንም መኖር ራሴን ጠልቼው ልሰቅለው ከጅሎኝ ጥፍሬን ብቻ ሳይሆን ሁሉን ልቆርጥ አምሮኝ ሰው መሆን ጠልቼ በጨለማ ጉዞ በሬሳ ዋሻ ውስጥ ሞቀኝ ብሎ ኑሮ መሮኝ ማጨብጨቡ ለገዳይ መዝፈኑ ባርነትን ጸጋ ብሎ መቀበሉ ሰው መሆን ሰልችቶኝ ሰውነትን መካድ ለአውሬ መገዛቱ ጠዋት ማታ መራድ እንዳልሞት ተዋረድኩ ስዋረድም ሞትኩኝ መሞቴን ደብቄ አለና እያልኩኝ። ባህሩም ጠገበ ቀለሙን ቀየረ ቀይ ነኝ ያለና ከጥቁር ተለየ። ወፊቷም ጠገበች ዘፈኗን አቆመች ጸጥታ ዝምታን አድምጡ እያለች። አሳም ጠገበና ከተራራ ወጣ አልገባኝም አለ በተንፈስ ጣጣ። ገመልም በፈንታው ወጣ ወደ ደጋ ለእግሩ ባያመችም አደጋ ፍለጋ። ሰማይ መሬት ሆነ መሬትም ወደ ላይ ጉድጓድ ላልሞተ ሰው ሟቹ በአደባባይ። የሕይወት ማር ጣዕም መሬትን አስንቆ እንዳይሞት ለውርደት ጭራሽ እጁን ሰጥቶ አለና ይለናል ዝምታን ድምፁ አድርጎ። የሰማዕት ታሪክ በደም የተጻፈው ጠመንጃውን ይዞ የሚጠብቅ ከሌለው ብዕሩን አሹሎ ካጣ የሚጠብቀው በኢምንቶች ብረዛ ዳግም ይከለሳል። የሰው ልጅ ክቡር ደም ቀይ ቀለም ይባላል። የሰማዕታት ታሪክ በደም የተጻፈው ጧፍ ሆኖ ሲያበራ ተኪ ካልጠበቀው በነፋስ ይጠፋል አይለኮስ ከቶ። እንዳይሞት ተዋርዶ በውርደት ግን ሞቶ አለና ይለናል ነፍሱን ተለይቶ። አባይ ማሞ ቂሎ ለምንጩ አልጠቀመ፣ ሀበሻም ጅላጅል ራሱን ቆረጠ። መተማ መቅደላ አድዋም ተረሳ፣ በይፋ ተሰጥቶ ዙፋኑ ለባንዳ። ታሪኩን የረሳ ስቃዩን ደጋሚ አሶሳ በደኖን አርባ ጉጉን ሰሪ ሆነና እርምጃ የኋልዮሽ ጉዞ ወንጀል መደጋገም ህሊናን ሰርዞ ጎህን ስንጠብቅ ፀሐይዋ ሸሸችን የሞቀ መቃብር ጨለማ አደላችን። እንዳንሞት ተዋርደን ውርደቱ ገደለን ቀባሪ ስላጣን አለና እንላለን። ትውልድ ስላለቀ ድልድዩም ተሰብሮ ሀገር ባህል ታሪክ ወኔም በዚያው ቀርቶ አንድ አይና የዕውር ንጉሥ በየፊናው ፈልቶ የሕዝብ የክት ልብስ የፈረንጅ ድሪቶ የአድዋ ድል ፍሬ አድሮ ለሰላቶ የአባይ ልጅ ፖቶማክ ግምዋ ጠጥቶ ሀገር ወዳድነት ስደት ሀገር ጥሎ ስፒኖዛ ነግሶ ዘርዓ ያዕቆብ ቀርቶ አፈወርቅ ሳይገባን ቫንጎግ ተወድሶ ፈረንጁ ሲነበብ የሀገር ተረስቶ ንብ ከተወው ቀፎ ሬቱ ተቀጥፎ ሕዝብ የተባለውም ሁሌ ጦሙን አድሮ ዝንቡ ትላትሉ ተምቹ ባገር ሞልቶ እንዳይሞት ተዋርዶ በውርደት ተገድሎ አለና ይባላል ሐቃዊ ሰው ጠፍቶ። በጀርባ ላይ ያለው የጅራፍ ጠባሳ መብቴ ላለ ሁሉ ዱላ ቁርሱ ምሳ አንጀት በጣሽ ቁስል ጊዜ የማይሽረው ታሪክ ቀጥ ሆኖበት ጥላ የማይጥለው የሰው ሰውነቱ ትልቅነት በራስ አጥንት ሳይቆጠር ሳይወለድ ከራስ እይታችን መጥቆ ሰማይ ሰማያት አዙሪቱ ቀርቶ ምድርን ብርሃን ሞልቷት ይሁን የተባለው ገና ሲሆን ስናይ እንዳንሞት ተዋርደን በውርደትም ስቃይ አለና እንላለን ሆነን የእምባ ሲሳይ። የታሪክ ቅርሳችን ተረት ነው ተብሎ እነ አብዲሳ ባልቻን ኦህዴድ አስንቆ አሉላ አባ ነጋ ሐውልቱ ሁሉ ፈርሶ የአቡነ ጴጥሮስን በታጋዩ ጳጳስ ዛሬ ተሰርዞ በጎጥ መካለሉ አዲስ ፈሊጥ ሆኖ ጽጌረዳ ጠፍቶ እሾህ ብቻ አብቦ ለሙ መሬት ሲደርቅ በረሃው ለምልሞ ህልማችንም ተኖ ቅዠታችን ደርሶ ቀን ተቀን ቆጠራው መኖርን ተክቶ እንዳንሞት ተዋርደን በውርደት ግን ተነን አለናችን ቀጣይ ከጉድጓዱ ገብተን። ፍቅር ድንገት ነፍሶ አይኔን ነካካና ሳቅ ብጤ አስከጅሎኝ ቶሎም አለፈና ከልቤ ላይ ደርሶ ነፍሴን ቢፈልጋት ፈቅድልኛለች ጥላቻ ወሽሟት ፍቅር ቅንጦት ስሜት የጤዛ መንትያ ፀሐይ መጣው ስትል ጠፋ ከኢትዮጵያ። ጥላቻ አባደፋር ሁሉን ነፍስ ወሽሞ እንዳይሞት ተዋርዶ በውርደትም ሞቶ አለና እንዴት ይላል ከፍቅር ተጣልቶ። ጠባቂ አጣ ድሃ አራጅ ያዘዘበት በሽብር በታጋይ ደግሞ የፈሰሰበት ተቆርጦ ተጠብሶ ከጉድጓድ የገባ ቢጮህ ቢማጠንም የሚረዳው ያጣ በግፍ መሞት ተራ ገዳይ ተሸላሚ ኢትዮጵያ ጉድ አገር ሁሌም አስደናቂ እንዳትሞት ተዋርዳ በውርደት ግን ሞታ አለና ትላለች በደም ጎርፍ ተውጣ። አምራቹ አርሶ አደር ሚሊሺያ ሆኖ ገበሬ የሚሆነው ታጋይ ሁን ተብሎ ሰርቶ አደር ጃልሜዳ ለልመና ኑሮ የለውጥ አጉል ተስፋ ዳንቴሉ ተሰርቶ ይበላ ደም መፍሰስ አላቋርጥ ብሎ የአገር ህልውና ገበጣ ጨዋታ ጠጠሩ የሰው ነፍስ ሲጣል የሚፈነዳ እንዳንሞት ተዋርደን ስንዋረድ ሞተን አለን እንላለን ሀገር አልባ ሆነን። እናቴ ኦሮሞ አባቴ አማራ አጎቴ ጉራጌ አያቴ ካድዋ የልጄ ባል ጉምዝ የእሱም አባት አገው አገውም ድብልቅ ከዚህም ከዚያም ያለው ደማችን ሲጣራ ኢትዮጵያዊ ሆኖ ለነመለስ ሌንጮ ለጠራ ፈላጊ የማያጠግብ ከቶ ዜግነት ተነፍገን ጊዜ ተለውጦ እንዳንሞት ተዋርደን በውርደትም ሞተን አለና እንላለን በክልል ተቆርጠን። የታሪክ መጽሐፉ ይዘቱ ቢቃና ልዑል ራስ ሳይሆን ተራው የሚነሳ ምን ድንጋይ ጠረበ ንጉሥ ላሊበላ ገባሩ እንጂ ነው ፍዳውን የበላ። ምኒልክ አድዋስ ብቻውን ተዋጋ፣ ዮሐንስ ብቻ ነው የሞተ መተማ። የታሪክ መጽሐፍ ይዘቱ ቢቃና ታሪክ ሰሪው ዋና ያ ተብዬው ተራ የተራው ሰው ታሪክ ያጣው ጸሐፊ ነው። ለመሰራቱማ ታሪክ እኮ እሱ ነው። እንዳንሞት ተዋርደን በውርደት ግን ሞተን አለና እንላለን ታሪክ ተቀምተን። የሌባ አይነ ደረቅ ሰርቆ ሰው ይከሳል። ጅራፍ ገርፎ ገርፎ እሱ ራሱ ይጮሃል። ሰው ቀርቶ ዝንብ አይገል መንግስቱ ኃይለማርያም ቀይ ሽብር ሲካሄድ ገብቶ ነበር ገዳም። ወያኔም ነው አሉ አንድነት ፈላጊ ዘረኛ አትበሉኝ ባይ ገንጥሎ ገጣሚ የሆነውን ሆኖ አልሆንኩኝም ባይ በዝቶ ገሎ እየጣለ የሞት አልቃሽ ሞልቶ የቃል ኪዳን ክብሩ ዋጋውም ረክሶ በአምባገነን ዘመን ውሸት ብቻ ነግሶ እንዳንሞት ተዋርደን ውርደቱ ጨርሶን ገለው ሲያለቅሱ አለና እንላለን። ሰፍኖ ነግሶ ሳለ አጤ ምን አጠፉ? በፊውዳል ጨለማ ክብሪቷን የጫሩ የምርጦቹ ስርዓት ይጥፋ ይውደም ያሉ ለሀገር ለሕዝብ ብለው መጽዋዕት የሆኑ ጉባኤ አዲስ አበባ ቻርተር ፊርማ ሲባል ያሉ ውርደት ወግድ ገንጣይ ይጥፋ ይጣል በጎጥ መደራጀት ፈሊጥ ሆኖ ሲቀርብ ያሉ ጥበት ይጥፋ ኢትዮጵያችን ትቅደም። ዛሬም እንደ ትላንት ሲመተሩ ስናይ እንዳንሞት ተዋርደን በውርደትም ስቃይ አለና እንላለን ከሀፍረት ሳንለያይ። ጉጠት ሳይቦጭቀን አኮርማጭ ሳይገርፈን ወፌላላ ሳንቀምስ እሳቱ ሳይጠብሰን በቶርች ዓለም ሳናልፍ ስንሰቃይ ባረመኔዎች እጅ ልካችን ሳይታይ እንዴት እንፈርዳለን በተገኘ ደክሞ በቃኝ ብል ቢወድቅ ቢጎዳም ጠቁሞ። በውሃ ያለ ዓሣ መች ይፈራል እሳት ሲጠመድ ሲያዝ ግን የሚመጣ መዓት እንዳንሞት ተዋርደን በውርደት ግን ሞተን አለን እንላለን በድን ሆነን አልቀን። ሳይጠይቅ ተወልዶ ለስቃይ ተዳርጎ ሕፃን ልጅ ዋይ ይላል ድንገት ነቢይ ሆኖ ኢትዮጵያዊ ባዩም በትምክህት ተከሶ ለሞት ይዳረጋል መልሶ ቀልሶ። ፍቅር ይስፈን ባሉ ለሰላም በቆሙ ጦረኛ ተብለው በጦር ተወጉ። የደስታ ህልማችን መከራን ቀፍቅፎ ዝምታ ጫጫታ ሐዘን ደስታ ሆኖ ፀሐይ መሬት ወርዳ ብርሃንን ፍለጋ ተኩላ ቤተ መንግስት በግ ወደ በረሃ እንዳንሞት ተዋርደን በውርደትም ሞተን ቅጣም ባሩ ጠፍቶን አለና እንላለን። ሚሊዮን ህልሞችን በቅዠት አፍነን ማለም ደፋሪውን በሳንጃ ዘልዝለን እንባ ማንቢያ አይኖች ከፋብሪካ አምርተን፣ የተስፋ ጧፍ ለኳሽ እጆች ቆርጠን ጥለን፣ ከእያንዳንዲቷ ልብ ፍቅርን በጥል ገድለን፣ የቂም በቀል በሬን ጠዋት ማታ ጠምደን፣ መቃብር ቆፍረን ዘረኝነት ዘርተን፣ ክፍፍል ጦርነት ሬሳ አምርተን፣ የማይካደውን ታሪክ ፍቀን ክደን፣ ለምን እንዴት ባዩን ካሪዎስ ደምረን፣ ማንም ላይሮጥ ሽባ ሁሌም ተጠላልፈን፣ ወደፊትን ትተን ወደ ኋላ ወድቀን፣ ከራስ ጋር ማውጋቱን ዝምታንም ፈርተን፣ አለና እንላለን በቁማችን ሞተን እንዳንሞት ተዋርደን በውርደቱ ሞተን።
የታሪክ ብረዛ ለወኔ አይጣፍጥ፣ ለአእምሮ አይጥም። በሃማ ቱማ። ያልነበረ ያርዳ የተባለ ይመስል፣ ያልነበረ ያውራ የተባለ ይመስል፣ የነ ነበር ኖሬ አገሪቷን ሞላት፣ የነበረው ሳይሆን ያልነበረው በላት። ያልነበረ ያፈርሳል የተባለው ቀርቶ መከራችን ሆኖ የነበሩት ማፍረስን ተያይዘው ታሪክን ሲበርዙና ሲያፋልሱ መመልከት በምግብ ፈንታ ቁርስ ብሳ ሆኖብናል። ወደ ኋላ ዞራችሁ ታሪኩን አትዩ የሚሉ ብቅ ማለታቸው ምስጢር አይደለም። ይህን ባዮቹ ግን ትናንት ሳይሆን የዛሬ 100 ዓመቱን ያውም በሐሰት እየጠቀሱ ለም መሬታችንንና የዱር አራዊታችን በወራሪ አማራ ተበዘበዘ፣ ጠፋ ብለው ወጣቶችን በተለይም አርሶ አደሮችን በሐሰት ታሪክ በርዘው ለጥበትና ለጥፋት ማሰለፋቸው የሚታወቅ ነው። ወያኔና መሰሎቹ ከተመሰረቱ ጀምሮ የሕዝብን እይታ ወደ ኋላ እየጎተቱ በማንሸዋረር ጥላቻን አራግበው መጓዛቸው የሚታወቅ ሐቅ ሆኖ ሳለ ዛሬ ወያኔነታቸውን ሳይሆን ከመለስ ጓደኝነታቸውን ሰረዝን የሚሉ ግለሰቦች ትላንት ለፈጸሙት ወንጀል ከሕዝብ ይቅርታ መጠየቅ የማይችሉት ሸክም ሆኖባቸው ያለፈውን እርሱት ይሉናል። ሌሎች ደግሞ ያለፈው ከተነሳማ ወንጀለኛ ሁሉ ከወያኔ ጎራ አይከዳምና ዝም እንበላቸው ሲሉ ይማጸናሉ። ታሪኩን የረሳ ስህተቱን ይደግማል ከመሆኑ ሌላ የወላጅ ገዳይን አባዬ እማዬ ብሎ መሳምንም ሊያስከትል ይችላልና ታሪክን እርሱ የሚለው ሰበካ ከቶም አይበጅም። ይህ እንደ መግቢያ ይሁንና ታሪክ አይበረዝ የሚለውን መፈክር ዳግም ማስተጋባት ግድ ሆኖ የሚገኘው በታሪክ ብረዛ የተጠቃውን የፈረደበትን ድርጅት ማለትም ኢህአፓን ለመከላከል ብቻ ሳይሆን
ታሪካችንን ካልጠበቅን ትግላችንም ሊደናቀፍና ለረጅም ጊዜ ለወያኔ ተገዢ ሆነን ልንቆይ ስለምንችል ነው። ታሪክን ማስታወስ ሐሰት ሐቅን እንዳያፍን ነቅቶ መከላከል ስንልም ቂምን እንደ ጽጌረዳ ተክል ውሃ እያጠጣን እናቆይ ለማለት አለመሆኑ ግልጽ ነው። መርሳት ሌላ፣ ይቅር ማለት ሌላ እንዲሉ ታሪካችንን መለስ ብለን ስናይ ሕዝባችን ያለፈበት ሂደት ከነበረው ጊዜና እድገት ደረጃ ጋር ተዛምዶ መገምገም ያለበት መሆኑ መካድ የለበትም። አጼ ቴዎድሮስን ወይም አጼ ምኒልክን በዛሬ መነጽር አይቶ ለማውገዝ መነሳት ትክክል አይደለም ስንል ደጋግመን አሳስበናል። በተለይም ገምጋሚና ወቃሾቹ ራሳቸው ዛሬ ባለንበት ምዕተ ዓመት የድሮ ጨለንቆ ያሉትን በአሶሳና በደኖ እያጀቡና በአርባ ጉጉ እያደመቁ እያየናቸው፣ ከዚያም ሌላ ባልሆነና ባልተሰራ መሰረተ ቢስ ክስ ሲቀርብ ደግሞ አግባብ አይሆንም ማለት ይቻላል። ወያኔ ለአባላቱ ስለ ኢትዮጵያ ታሪክ ሲያቀርብ የነበረው ሐሰት በሬ ወለደ እንደነበር ሰምተናል። ዛሬ ከነወንጀሌ ንስሐ ባልገባም ኢየሱስ ተቀበለኝ ብሎ የሚቀባጠረው ታምራት ላይኔም ኢህዴን ብሎ በወያኔ ታቅፎ ሲቧርቅ በሻዕቢያ የሜዳ ራዲዮ በአጼ ምኒልክና በጀግናው አሉላ አባ ነጋ ላይ ሲያወርድ የነበረውን አሳፋሪና ውሸት አዘል ውርጅብኝ ዛሬም የምንረሳው አይደለም። በወያኔ ወንጀሎችም ቀጥተኛ ተባባሪ ሆኖ ሳለ አሌ ብሎ ይክዳል። ገንዘብ መስረቁ የአደባባይ ምስጢር ሆኖ እያለ ዓይኑን በጨው አጥቦ ይክዳል። ድንቄም ሃይማኖት በኢትዮጵያ ወይ በፈረደበት አማራ ቅኝ የተገዛን ወይም አሁንም በዚህ መንገድ እየተገዛን ነው የሚሉትም ከታሪክ መጣላታቸው ግልጽ ነው። የተሳሳተ ዓላማና ተልዕኮን ከግብ ለማድረስ ታሪክን ማዛባቱና መበረዙ ለሚመለከታቸው አስፈላጊ ነው። ወያኔ የኢትዮጵያን ሕልውና ለመሸርሸርና ሕዝብን ለመከፋፈል የሕዝብን ታሪክ መበረዙ ያስፈልገዋል። ሐቅን ተናግሮ ሊከፋፍል ስለማይችል አዲስ የሐሰት ታሪክ መፍጠር ነበረበት። በአሁኑ ጊዜም ሳይታክት ይበርዛል፣ ይከልሳል። ግራዚያኒ መንግስቱ በጊዜው ኢህአፓን ከህዝብ ለመነጠል ሐሰት በሐሰት ከምሮ ድርጅቱን በመወንጀልና በመክሰስ የነዛው ሁሉ ዛሬም በአንዳንዶች እየተስተጋባ መሆኑ ይደመጣል። ውሸት ሲደጋገም እውነት ይመስላል ያለው የሂትለር የፕሮፓጋንዳ ኃላፊ እሱም ዶክተር ነበር። ደቀ መዝሙሮች ዛሬም ብዙ ናቸው። በተለይ በአማራው ሕዝብ ላይ ጠባቦች በየፊናቸው የረጩት የሐሰት ቅስቀሳ ባያሌ ፈረንጆች አሁንም እየተስተጋባ ነው። መጥፎ ወሬ ይበራል፣ መልካሙ ይተኛል ብለዋል ወላጆቻችን። መልካሙ ከተኛ ግን እስኪነቃ አገርን መቀማት ሊከተል ይችላል። ታሪኩን የረሳ ቅርሱን የዘነጋ የሞተለትንም ያልሰጠ ምስጋና ጠላት ይገዛዋል ባሪያ አርጎ ቀጥቅጦ፣ ማን ሊያዝንለት ይሆን እሱ ራሱን ጥሎ? ስለዚህም ታሪክ አይበረዝ ስንል አገርን የመከላከል እርምጃ መሆኑ መታወቅ አለበት። ታሪክ አይበረዝ ብለን ስንነሳ ደግሞ አንዳንዶች ጥላቻ ነዛችሁ፣ ምሁራንን ዘለፋችሁ፣ ታዋቂ ገሌን ደፈራችሁ ብለው በመወንጀል ብዕራችሁ ይንጠፍ፣ ጉሮሯችሁ ይዘጋ፣ ምላሳችሁ ይታጠፍ ይሉናል። ተንቧጮ ለሰሩት ታቦት ይሁን ጣዖት ሁሉ ስገዱ ባይ ናቸው። ታሪክ ሲበረዝ እና በደም የተገኘ ቅርስ ከትቢያ ሲጣል ዝም በሉ መቼም ማንም ንቁ ዜጋ ሊቀበለው የሚችል ግሳጼ ወይም ምክር ሊሆን አይችልም። በተለይ በአሁኑ ጊዜ የወግ አጥባቂንን በሚል ሽፋን ኢትዮጵያዊንን በሚል ጭምብል የትውልድን ተጋድሎ ሊያደባዩና የመጪውንም የትግል ይዘትና አቅጣጫ ሊያስቱ የተነሱ በዝተው እያለ ከሁሉ በፊት ግን ምሁር ስንል በሆነ የፈረንጅ የትምህርት ቤት ፊደል ቆጥሮ ዓመታት ቆጥሮ ታርጋ የተለጠፈበትን ወይም የምስክር ወረቀት የተቀበለውን ማለታችን እንዳልሆነ መታወቅ አለበት። መማር ራሱ አጉል ጥንቆላ ከመሆን ላያልፍ እንደሚችል መለስም ባለ ዲግሪ ነውና ያየነው ነው። መማር ለጠባቦች መንጋ በሎሌነት አድሮ በወገን በሀገር ላይ መጨከን ከሆነ ይቅርብኝ ልደንቆር ይቅር ባልማረው ተማረ የተባለው ሰው መሆን ካቃተው የተባለውንም እንድንደግም ይጠይቀናል። ምሁር ስንል አዋቂ ከሆነ አዋቂነት ደግሞ ቢያንስ ሐቀኝነትን ማጠቃለል አለበት። ለሆድ ሳይሆን ለሀገር ጥቅም ቅድሚያ መስጠት፣ ሐቅንም በተመለከተ ደፋር መሆን፣ አገር ወዳድ መሆን፣ ሐዋርያ አርአያ መሆንን ይጠይቃል። በኢትዮጵያ ተጨባጭ ሁኔታ ምሁር የምንለው የጋን መብራቱንና ከትግል ርቆ ውሃ ገብቶ ያውም የአባይ ሳይሆን የዋሽንግተኑ ፖቶማክ ውስጥ የሚያልበውን ሳይሆን የሀገርና የሕዝብን ሰቆቃ ሰምቶ አለሁላችሁ የሚለውን ነው። ስንቱ አዋቂ ኢትዮጵያዊ አራሽ ሆኖ ባዕድ አገር ታክሲ ነጂ ዘበኛ ሆኖ በኢትዮጵያ አንገቱን ደፍቶ እየኖረ መሆኑን እናውቃለን። አንድ ጀግና ትውልድ ለሀገር ብሎ ሲዋደቅና መስዋዕትነት ሲከፍል በቦታው ያልተገኙ ዛሬ ተመልሰው ያንን ትውልድ ሊቀጠቅጡ ዘመቻ ሲከፍቱ በዝምታ ልናልፍ አይጠበቅም። ስለዚህም ሁሉን በተለይም ቀንደኛውንና መድረክ አጣባቢውን በየስሙ ከነታሪኩ ጠቅሶ አትዋሽ፣ ታሪክን አትበርዝ፣ የሕዝብን ቅርስ አታቆሽሽ ማለት አለብን። ይህ የሚያስቆጣቸውና ቅር የሚያሰኛቸው ካሉ ይቅርታ ልንጠይቃቸው ባይጠብቁ ይሻላቸዋል። ዛሬ ባህላችን ለባርነት አመቻቸን ብለው በደፈናው በድፍረት የሚናገሩት ፕሮፌሰር መስፍን ለዚሁ የብረሳ ዘመቻ ዋና አቀንቃኝ ሆነው ቆይተዋል። ለረጅም ጊዜ በአክብሮት ብንይዛቸውም ለታገል የተማሪዎች ጋዜጣ አማካሪ አልሆንም ብለው ያኔ ጥንት ካስገረሙን ጊዜ ጀምሮ የአሜሪካንን ፖለቲካ ደግፈው ክርክር ከገጠሙን ከያኔ ያኔ ጀምሮ ደርግን ስልጣን ለሲቪል አትልቀቅ ብለው ካስጠነቀቁና ጠመንጃው በእጅህ ነው ብለው መከሩ ከተባለ ጊዜ ጀምሮ የሽማግሌ መንግስት በሚል ፈሊጥ ደርግን በመጨረሻ ለወያኔ ለማዳከምና ለማመቻቸት የተጫወቱትን ሚና ስናጤን እነ ፕሮፌሰር አስራት ለግንጠላ እጅ አንሰጥም ብለው ጸንተው ሲቆሙ እሳቸው ከመለስ ዜናዊ ጋር ተሞዳሙደው ልጆቼ ወዘተ ብለው መክረው ኢዲሃቅን ደም የጠማው ብለው አውግዘው ኢህአፓ በነጭ ሽብር ለፍርድ ይቅረብ ብለው በወያኔ ተይዘው የጠፉትን የኢህአፓ መሪዎችና አባሎች ጉዳይ ባነሳ መብረቅ ይምታኝ ብለው በሰላማዊ ትግል አባወራነት ሽፋን ጸረ ወያኔውን የትግል ሙከራ ሁሉ አውግዘው ቅንጅትን በመከፋፈል ሚናቸውን ተጫውተው ወዘተ ወዘተ ያደረሱትን ተከታታይ ጉዳት ስናይና በተለይም እሳቸው ጠባይ አሳምረው ከደርግ ጋር ተቻችለው ሲኖሩ በግፍ የተረሸነውን ወጣት ትውልድ ነጋ ጠባ ሲያወግዙ ስንሰማ አልበስቶም ፕሮፌሰር መስፍን ዝም አይነት ዝም ዶክተር በቃ ልንላቸው ይገባል። የታገለውንና እየታገለ ያለውን በማውገዝና በማጥቃት እሳቸው ወደዱትም ጠሉትም ሚናቸው የሕዝብን ትግል ማዳከም መሆኑን መንገርና የተያያዙትን የታሪክ ብረዛ ለባርነት ያመቻቸን ባህላችን ሳይሆን በቅድሚያ የእሳቸው አይነቱ አፍራሽ ቀስቀሳና ድርጊት ነውና አቁሙ ማለት ተገቢ ነው። እሳቸው መባልን በራሳቸው ተጻረውታልና በሰልፋቸው መሰረት ሊመዘኑ ያሻል። ፕሮፌሰሩን ጣዖት ያደረጉ እየየን ቢያቀልጡ የምንገረም አንሆንም። ሩቅ አገር ያስዋሻል እንደተባለው ሌሎችም በዚያ ትውልድ ላይ ከመዝመታቸውና ታሪክን ከመካዳቸው ባሻገር ዛሬም ትግሉ ቀና መንገድና መሰረት እንዳይዝ አወቅን ብለው ሎሌነትን እና ውዥንብርነትን ይሰብካሉ። አንድ ሰሞን ስልጡን ፖለቲካ በሚል ሽፋን ጸረ ወያኔውን ትግል በእጅ መስጠት ሊፈርጁ የሞከሩ እንደነበሩ እናስታውሳለን። በዓለም አቀፍ ደረጃ በፊልም ሰሪነታቸው የታወቁት አቶ ኃይሌ ገሪማ በቅርቡ ያበረከቱት ጤዛ የሚለው ፊልማቸው በዓለም አቀፍ ደረጃ አድናቆትና ሽልማት ያገኘ መሆኑ ይታወቃል። ከዚህ ተያይዞ ግን የሰጧቸው ልዩ ልዩ ቃለ መጠይቆች ለአዲስ አበባው ፎከስ መጽሔት፣ ለፌስፓኮ ወዘተ ግን ያን የታገለውን ትውልድ በሀገር አጥፊነት የሚወነጅል ነው። ስለ ቀይ ሽብር የማውቀው የለም ቢሉም ስለማያውቁት የምኒልክና ጣይቱ ፍቅር ግን ፊልም ልሰራ እፈልጋለሁ እያሉ ፊልማቸው ያን የቀይ ሽብር ሰለባ የሆነውን ትውልድና ድርጅት ያስቸለችላል። ትግሉና ሽብሩ ሲካሄድ አሜሪካ የነበሩት አቶ ኃይሌ በዚህም ፊልማቸው ቢሆን የታገለው ትውልድን መስዋዕትነት ስህተት ብለው የተሳሳተ ግንዛቤን ለአዲሱ ትውልድና ለባዕዳን ያስተላልፋሉ። ፖለቲካ አልወድም፣ ፖለቲከኞች ሁሉ ውሸታሞች ናቸው፣ ፈሪ ነኝ፣ ጠመንጃ መያዝና መተኮስ አልወድም ወዘተ በሚል መልሶችን የሰጡት አቶ ኃይሌ ገሪማ ያን ያልፈራ ትውልድ ግን የባዕድ ርዕዮትን ይዞ ኢትዮጵያን ሊያጠፋ ታገለ ብለው ያወግዛሉ። ባለፈውም ፊልማቸው ጎንደር ተጉዘው ሕዝብ ዘመድን ሲጠይቁ ኢህአፓ ተብሎ እገሌ ተገደለ ሲሏቸው በታች በእንግሊዝኛ ሲተረጉሙ ኢህአፓ የተባለውን ሳይጽፉት ሲያልፉም ታዝበናል። ጭፍን ጥላቻ ለምን? ያ ትውልድ የተሰዋው አገሩን ጠልቶ ነው ብሎ መዋሸት ለምንስ አስፈለገ? ሀገር ከጠላ ሕይወትን ለምን ሰው ይገብራል? ያ የኔ ቢጤ ሁሉ ጥቅም አግኝቶ ድርጅቱንና ትውልዱንም በሐሰት መክሰሱ ለምንድን ነው? ታሪኩን ካላወቁ ለማወቅ መጣር አይሻልም ነበር? ለራሱ አያውቅ ሰው አይጠይቅ ከመባል ያድን ነበር። አቶ ኃይሌ ከኢትዮጵያ አንጻር ሲገመገሙ ታሪክን የሚበርዙና ለሐቅ ተገዥ ያልሆኑ ጀግናን ወቃሽ ናቸው። በእሳቸው አይነት ደግሞ በካናዳ ነዋሪና ዜጋ የሆነ ነጋ መዝለቂያ የተባለ ጸሐፊ በካናዳ መንግስት ሽልማት ባገኘበት ግን እሱ ሳይሆን አንዲት ፈረንጅ ጻፈችው በሚል ውዝግብ በተነሳበት የእንግሊዝኛ መጽሐፉ የህይወት ታሪኬ ብሎ አደራ እንዳስቆ ፈጠራውን ቢያቀርብም ለለውጥ የታገለውን ትውልድ በጅምላ የምሁር ወንበዴ intellectual thugs ብሎ ከማውገዙ ሌላ በጅጅጋ ኢህአፓ አባል ሲመለምል አንዱን ይመጣና አባል ሁን ተብለሃል ሲል አልፈልግም ካልክ ወዲያው በጥይት ይደፋሃል ሲል ዋሽቷል። ይህ በተጨባጭ በትግል ያልተሳተፈና ያልጻፈውን መጽሐፍ ጻፍኩ ብሎ ለቅሌት የተጋለጠ ግለሰብ አጤ ምኒልክንም በጭፍን መንቀፍና ይህን ሁሉ ውሸት ማቅረብ የተገደደው እንኳን ኢህአፓ ኢሰፓም ቢሆን አባል ካልሆንኩ ብሎ በዚያው ሲረሽን አልሰማንም። በትግሉ ጊዜ ሚናው ባዶ በመሆኑ አማራ በምዕራብ ሶማሊያ ነፃ አውጪ ግንባር ገብቶ ታገለ የሚለውን ቀልዱን ትተን ሀፍረቱን ለመደበቅ ሳይሆን አይቀርም ብሎ መገመት ቢቻልም ጥፋቱ ግን በቀላሉ የሚታለፍ አይደለም። ሌላ ቅጥረኛ ፈረንጅ ፒተር ሽዋብ የተባለም ደርግን ለመደገፍ ሲነሳ በዚያ ታጋይ ትውልድና ኢህአፓ ላይ ያሰራጨውን የፈጠራ ወሬና ክስ የምናስታውሰው ነው። የኢትዮጵያን ታሪክ በተመለከተም የኤርትራ እንቅስቃሴን ደገፍን ያሉ ባዕዳን ጸሐፊዎች የ Schindler's List የተባለውን ታዋቂ መጽሐፍ የጻፈው ቶማስ ኬኔሊ፣ ዳን ኮኔል፣ ሟቹ አብዱራህማን ባቡ ወዘተ። ኦነግን ደጋፊዎች እነ ፒተር ኒግሊ፣ የጀርመን ቄሶች ሱዛን ሆሎኮምብ ወዘተ። የወያኔ አፈቀላጤዎች ሁሉ የጻፉትና ያሰራጩት አባይ ደረቀ ሐሰትና የታሪክ ብረዛ በጣም ብዙና ጎጂም ነው። ለብዙዎቹ መልስ ለመስጠት በየጊዜው የሞከርን ቢሆንም ግዳጁን ተካፋዮች በማነሳቸው ስራው ገና አልተሰራም። የሀገር ታሪክ ሲካድ አሌ ብሎ ከመነሳት ይልቅ በራዦቹን ማጀብና በዚያ ትውልድና በታገለው ድርጅት ላይ መዝመቱ የተመረጠ ይመስላል።